ደግሞ የላጤ ምግብ አሰራር ነው የምንጀምረው። ጾም ላይ ነው ዋናው። ከዛ ጸበላችን ሻታረ ከ30 ደቂቃ በኋላ ደግሞ ይሄን ሀቢሽ ታልባ ምናምን 10 አይነት የተበጠበጠውን ሻታረ። ለምን አንጎላችን ሁሉ ነገራችን ሆዳችን መክፈት አለብን። ከዛ እንደሚተለመደው ጎመን በጣም ስለምንወደው ጎመናችንን እንከትፏለን ማለት ነው። በጥሬ ነው የምንከትፈው። በነገራችን ዛሬ ዘመናዊና luxury ምግብ ነው የምንሰራው። ጎመናችን ከተፍን በቂ ነው፣ በቃ ይበቃል። ከዛ ቃራ ሶስት ቃራ፣ እኔ ቃራ በጣም ስለምወደው ስድስት ፍሬ ነው የከተፍኩት። ግን ለነገሩ እናንተ አንድ ማድረግ ትችላላችሁ። ላጤ ስትሆኑት በቃ ዘመናዊ ነው የምትበሉት፣ ቆማችሁ ነው የምትበሉት፣ አየር ወለድ ነው የምትበሉት። ቁጭ ማለት ምናምን የለ። የተቀቀለ ድንች ነበረ፣ እሱን ላጥ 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 አረግን። እሱንም ክትፍ አድርገን ያኛው የተከተፈ ጎመን ቃራ ላይ እናደርገዋለን ማለት ነው። ይሄ እንደምታዩት ዘመናዊ፣ እውነቴን ነው የምላችሁ። ይሄ ላጤ መሆን መለጠጥ ደግነቱ ይሄን እየበላችሁ ነው መሀል መሀል ላይ፣ እየበላችሁ ነው መሀል መሀል ላይ እና ላጤ ስትሆኑ ቆማችሁ ነው የምትበሉት፣ ከበረድስት ውስጥ ነው የምትበሉት። ይሄ በረድስት ውስጥ አዋሃርን ማለት ነው። እዚህ ላይ ምን እንጨምራለን? ጨው እንጨምራለን፣ ዘይት እንጨምራለን፣ ምናምን ያለውን ነገር እንጨምራለን። ስንቀምሰው ከዛ እዛ ውስጥ ነው እናቴ። በቃ ላጤ መለጠጥ ነው ያለባችሁ። ላጤ ጥቅሙ ይሄ ነው። ማቅረብ የለ ምን የለ፣ እዛው ትሰራላችሁ፣ እዛ ውስጥ ልው ልው ታረጋላችሁ፣ ድስታችሁን በዳቦ ትጠርጋላችሁ፣ ወርወር ታረጋላችሁ፣ ትወጣላችሁ። ላጤ ይለጥጥ። መኖር የሚያስደስተኝ ነገር ከተፈጥሮ ጋር ያለው ነገር በቃ በጣም ነው ደስ የሚላችሁ። ስፖርት በሌሊት ነው የሰራነው ዛሬ። በነገራችን ሶስታችንም ሆነን ወንድማማቾች አንዱን ቤት አልቀሩም፣ ችጋር ምንም አወጣን። ከዛ በኋላ እሁድ ነበረ ቀኑ። ስፖርት ሰርተን ቄጠማችን ቆርጠን እየገባን አያችሁ። ቄጠማ በነገራችን live ነው የምንቆርጠው። ኮዬ የት ነው የምትኖሪ ምናምን እንዳትሉኝ፣ በቃ ኮዬ ነው የምኖረው። እኔ የምኖርበት ሰፈር ዘመናዊ ነው ባህላዊም ነው፣ ሁሉም ማግኘት ትችላላችሁ። ቄጠማችን ቆርጠን እንደዚህ በነገራችን ወይኔ ኮዬ እኮ መድኃኒዓለምን ኮዬ ያልኖራችሁ ሰዎች በነገራችን ተበድላችኋል። ጎመን እኛ መግዛት ከፈለግን በ30 ብር 3 ቀን 4 ቀን 5 ቀን መቀቀል የምንችለው ጎመን እንገዛለን። ቄጠማ ከፈለግን ደግሞ አንገዛም። በቃ ስፖርታችን እንሰራለን። ከስፖርታችን መልስ እንቆርጣለን፣ እንደንሳለን፣ ፈታ እንላለን። ኮዬ መኖር ጥቅሙ ይሄ ነው። ወደ ሀብት ማማም የወሰደኝ ኮዬ መኖሬ ነው። አሁን ወንድሞቼ፣ አንቺ ሴትዮ ምንድነው ሁሉ ጊዜ የምጨፍር እንሂድ ምናምን፣ አንተ አንጎልህን እንዳለ ነኝ ታላቅነቴን ተጠቅሜ እንደ ውሹ እንዳልገለብጥ ያልኩትና ደንግጦ ይሄው ጥጉን ይዞ ቆመ ማለት ነው። ኮዬ ነው ኑሩ። ኮዬ መኖር ጥቅሙ ይሄ ነው። የቪዲዮ ከተመቻችሁ like፣ ካልተመቻችሁ delete አድርጉ። እንደውም ምን አገባኝ እኔ። ባለሀብት ስትሆኑ መከራ ነውና በነገራችን ሊደባብረኝ ምናምን ስፈልግ የትም አባቴ አልሄድም፣ የትም አባቴ አልሄድም። ከሮጥኩት ቤተክርስቲያን ሄዳለሁ። ከዛ ውጪ ማለት ነው ፈንዲሻ አፈንድቼ ማለት ነው ጭንቅላቴን አፈንድቼ ነው የምጠይቀው ቁጭ ብዬ፣ ምን አባ ነው፣ ምንድን ነው ያጠገበ፣ ምንድን ነው የሚደብር፣ ምን ጎደለ በአንተ ከይሲ፣ አንተ ማት ምን አባ ሆነ ነው ጭንቅላት ውስጥ ሆነ ጭንቅላቴን የምትመርዝብኝ ብዬ ማለት ያኛውን ሰውዬ እንደዚህ ጫፍ ላይ ቆሜ፣ ተራራ ጫፍ ላይ ቆሜ የሚበቃውን በድንጋዩም በገጀራም በምንም ፈልጬ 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 ነው ማስቀምጥ። ምን አስበህ ነው አንተ ሰውዬ፣ አንቺ አንጎላም፣ አንተ ማትረባ ብዬ ልክ ልኩን ነው የምነግረው። ፈንዲሻዬን አፈነዳለሁ። ሶፋ ላይ እንትን ነገር እንዳይወጣ ጨርቅ አስቀምጣለሁ። ቁጭ ብዬ እየበላው አስባለሁ። ከራሴ ጋር ስብሰባ አካሂዳለሁ። ወደ ውጭም ወደ ውስጥም አስባለሁ። እያንዳንዱን ነገር አስባለሁ ምናምን ልክ ልኩን ነው የምነግረውና የሀብታም የጭንቀት ጊዜ ማሳለፊያ የኔ ይሄን ይመስላል። ከተመቻችሁ like፣ ካልተመቻችሁ ደግሞ follow፣ ከሰቀጠጣችሁ እስከ መጨረሻ እዩት። ከደበራችሁ ደግሞ ይሄን እንደዚህ አድርጉትና ከድብርታችሁ ተላቀቁ እንጂ ወደ ሰው አትሩጡ። በቃ ከዚህ በላይ ምን አለ? ይህ እናንተስ? ይህም ደግሞ ያልተለመደ የሀብታም ምግብ አሰራር ተጀመረ ማለት ነው። ድሃ ከሆናችሁ ባካችሁ ወይም ቪዲዮ አትዩት፣ አሳልፉት። ሀብታም ከሆናችሁ ከኔ ጋር ቀጥሉ። ድሃ ከሆናችሁ መብላትም መግዛትም ስለማትችሉ እግዚአብሔርን ከምታማረሩ ባካችሁ እንዳትዩ። ሀብታም ከሆናችሁ like ም share ም አድርጋችሁ like ም share ኣችሁ በረከት ስላለ እዚህ ጋር ምን ከፍ ጥሬ ጎመን ከተፍ፣ ከዛ ቲማቲም ከተፍ፣ ቃራ አለ በቂ ነው። እዛ ላይ ምን ጨውና ዘይት ጨመርን፣ ከዛ ተልባችን ጨመር አዋሃድን ማለት ነው። ከዛ ማብላት ነው በቃ። ከፈለጋችሁ እንደዚህ ማብላት ትችላላችሁ። ከፈለጋችሁ በዳቦ ማብላት ትችላላችሁ። ከፈለጋችሁ እዚሁ ላይ ማብላት ትችላላችሁ። በእቃ ማቅረብ ትችላላችሁ። እኔ ዘመናዊ ልሁን እስቲ አሁን ፋሽን ምን ልበል፣ እንደ ላጤ ሁል ጊዜ መጎርመስ ጥሩ አይደለም ብዬ እዚህ በቆምኩበት ላጥ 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 አልኩት። አንጎላይ ወጣ፣ ወደ ሀብታም ሄድኩት። ለዚህ ነው ቆንጆ ሆንኩት፣ ለዚህ ነው ሸበላ የሆንኩት። የሀብታም ምግብ አሰራር ይሄን ይመስላል። ከተመቻችሁ like፣ ከተመቻችሁ ደግሞ share፣ ከደበራችሁ ደግሞ ቁጭ ብላችሁ እስከ መጨረሻ አይታችሁ ይሄ ምግብ ስሩ። በቃ አለቀ መስራቱን። በነገራችን ይሄ ምግብ 10 ብር የጨረሰ አይመስለኝም። በነገር እንዴት እንደሚጣፍጥ እግዚአብሔር አንጎል ላይ ወጥቶ ነው ኒዮ ለናላችሁን የሚያዞረው። ለዚህ ነው እየፈመስኩት ያለሁት እየጠቀመኝ። እንዴ ምን ሰርተሽ ነው የፈመሱ ካላችሁ ይሄንን ነው። ከወንድሜ ጋር ስፖርት ሮጠን ስንመጣ አንድ ወንድማችን ሲቀብጥ መቅበጥ መቼም ደሃ ሲቀብጥ እኮ አጋጉል ነው የሚሆነውና ስልኩ ተሰበረ። ከዛ ምን ያስደስታችኋል ታዲያ የሱ ስልክ ተሰብሮ ካላችሁ ችጋር ነው ከላችን ላይ የተሰበረ ብለን አስበን ነው። በነገራችን ማዘር ምን ትላለች መሰላችሁ? በፊት የሆነ እቃ ሲሰበር የሆነ ከብት ከሞት ለልጆቼ የመጣውን ነው እግዚአብሔር ወደ እቃ ያዞረልኝ፣ ለልጆቼ የመጣውን ነው እግዚአብሔር ወደ ከብት ወደ ላም ወደ ምኑ የቀየረ ብላ ሁል ጊዜ ስለምትደሰት እሱን ነገር አሰብንና እግዚአብሔር ከላችን ላይ የመጣውን መዓት ነው የሰበረልን ብለን እንደውም ቤት ገብተን ድንኳን ጥለን በስነ ስርዓት ድግስ አድርገን decor አዘጋጅተን ነው የምንደንሰው ብለን እሱ ቅጥል እያለ ደግሞ ካሜራ የምናስቀርጸው ራሱ ነው። እግዚአብሔር ረረደብን ብሎ ስልኩን እላዩ ላይ በስነ ስርዓት መሄድ እየቻለ ዘሎ ወደቀ። ስልኩን እዛው አፈረሰ። የታባት ችግር ነው ካላችን ላይ ፍርስ አለ ብለን እኛ እንደዚህ ተደስተናልና ወንድሜን comment ላይ ገብታችሁ አይዞ iPhone ስልክ ልሰጥ ነው ብላችሁ አጽናኑት። እኛማ ቀጥል አድርገን ልንደፋው ነውና የዛሬ የኮየ ስፖርትና የስልክ አሰባባር ይሄን ይመስላል። ከተመቻችሁ like፣ ካልተመቻችሁ follow፣ ከደበራችሁ ደግሞ share አድርጋችሁ ተባበሩን እላችኋለሁ። ቻው ቻው my love, my sweet። ውስጥ ለውስጥ ነገራችን ይሄ ወንድሜ ለመጀመሪያ ጊዜ እኔ ስፖርት መስራት ከጀመርን 2 ቀን ነው የወጣ። ዛሬ ግን በግድ ነው ተሸከነ አልጋው ማለት ይቻላል። አልጋውን እዚህ ቦታ ነው ያስቀረ ነው። በቃ ልነግራቸው የራሱን እየኝኝኝ እያለ ነው። ቆይ ለስጋችን ነው ለነፍሳችን ነው የምንሮጠው እያለ ከኔ ጋር እኝኝኝ እያለ ባክሩጥ ጫማ ነጠላው በስነ ስርዓቱ እንኳን የስፖርት ልብስ አልለበሰም። በጣም ነው የሚያለግመው ስፖርት ስሰራ ማለት አንጎሉ ሁሉ ነገሩ ነው የሚላላበት፣ አይወድም። ዛሬ እንደምንም እንደውም በለጠኝ። እናንተ አንዳንዴ እየሮጠ ይበልጠኛል። ይሄ ሰውዬ ግን ልክ አይደለም። በነገራችን በቁመት በልጦኛል፣ በሁሉ ነገር አንዳንዴ ይበልጠኛል። አንጎሉም ብዬ እንዳላፈርስበት ጸሎት አድርጉትና ይሄም አይኑን እየጠረገ በዚህ ላይ earphone አድርጎ ማለት ነው። በቃ ዘመናዊ ዳንስ ብትሉት በአላይ ሁሉንም እየሰማ ነው። እንደምንም ለመቀመጫም ለአንጎሉም ይጠቅመሃል ብዬ እኔ በርተት ጠንከር ብዬ እኔ እህታችሁ በጸሎት ነው ያወጣሁት። በነገራችን ያኛው ወንድሙ አሳዝንም ከኋላ ከኋላችን እየሄደ የሚቀርጽ ወንድሜ እኔ ሁል ጊዜ ነው የሚያሳዝን። ካሜራማኑ ቀጥኖ ቀጥኖ እግሩ ዘንቤል መስሏል፣ ሆዱ ደግሞ ማለት ነው የሆድ የዘንቤል እንትን ነው የሚመስለው በነገራችን። እና ወንድሜ ይሄን ይመስል በጣም ደስ ብሎኛል ዛሬ ከታናሽ ወንድሜ ጋር ስለሮጥኩት። ያኛው እንኳን ለምዷል፣ ይሄኛው ለመጀመሪያ ጊዜ ነውና አጨብጭቡለት፣ like like አድርጉለት፣ በርታ ወንድሜ በሉት እስኪ በ comment እንኳን አበርቱት። ይሄስ አይ እናንተ በጣም ነው የለጠጥኩት መሰለኝና ሰውላ ካልጋበዝኩሽ ካልጋበዝኩሽ ነው ባገኙበት ቦታ ምግብ ጠጪ እንትን ተሰሪ ጥፍርሽን እግርሽን ነው የሚለኝና በጣም የለጠጥኩት ነው የሚመሰለኝ እውነት። አሁንማ ተደግፌ በደንብ ማሰብ አለብኝ ብዬ እያሰብኩት ነው። አሁንም ይሄ ወባጢስ ቤቲ ጋ ወባጢስ ለመሰራት ሄጄ እዛው ሶስተኛ ፎቅ ላይ ነበረች ቤቲና ከዛ ወደ ታች ስወርድ ground ይዘኝ ካልጋበዝኩሽ አለች። እጣኑን ልነግራችሁ አልችልም። አንጎሌ ነክ እኔ እጣንና ሰንደል ካየሁት አእምሮዬ ማለት ነው ታጠኝ ታጠኝ ወደ ቤት ወስደሽ ቁም ሳጥንሽ ውስጥ ያለው ልብስሽን እጠኝ እጠኝ ነው ምን ሀብታም ስትሆን እንደዚህ አይደለም የምታስቡት። ከዛ ለጓደኞችም ስኳርማ መጨመር ያለብኝ እኔ ነኝ አልኩት። ለምን እንዴ ጋበዙኛ ሀብታም ስትሆኑትና እውነቴን ነው የምላችሁ እዚህ ቤት ብትመጡ ትህትናችሁ እያንዳንዱ ነገሩ ደስ ስል አእምሯችሁ ላይ ነው የሚያጣና እንደዚህ በቃ ሀብታም ስትሆኑ በነገራችን ወይኔ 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 ሌላ ታሪክ ነው። መገኛው ቦታ ደግሞ ከሩቅ እንዳይመስላችሁ ሰሚት 72 መስቀለኛ ዳሎግ ማደያ ገባ ብላችሁ ወንድማማቾች ቁርጥ ቤት ፊት ለፊት ነው የምትገኘው። አድራሿን አስቀምጥላችኋለሁ። በተለይ ቤቲ ጋር ወባጢስ ተሰርታችሁ የወረዳችሁ ሰዎች እዛው shot ማድረግ ነው። አንጎላችሁን፣ ሁሉ ነገራችሁን፣ ሰውነታችሁን relax አድርጋችሁ ነው የምትወጡትና በዚህ ላይ ሳቅስ ብትሉት በቃ ገለፈጥኩላችሁ። ቅንጬ ቀረበልኝ፣ ጁሱ በፈለጋችሁት ፍሌ ቡና ብትሉት ምንም ነው የሌለው። በነገራችን የሌለው ነገር ምንድን ነው ነው ማለት ያለባችሁ። ለምን ያለው ነገር ብዛቱና በጣም ነው የለጠጥኩት እናንተ በጣም ለጥጫለሁ። እውነቴን ነው የምላችሁ። እኔ ተጨነኩት። ሀብቴ መቼ ነው እንደዚህ ወጣ አልኩትና ዛሬ የሀብታም ውሎ ይሄን ይመስላል። ከተመቻችሁ like፣ ካልተመቻችሁም follow አድርጉኝ በቃ። እናንተ ሀብታም መሆን famous መሆን እንደዚህ እንደኔ ደግሞ ቆንጆና diamond መሆን መከራ ነው እንዴ? ሁሉም ሰው ሰልፊ እንነሳ ሰልፊ ድክም ብዬ ነው የመጣሁት። በነገራችን ቤቲ ዋቢያ ጢስ ተሰርቼ ወረድኩትና አንድ አድናቂ ኧረ ካልጋበዝኩሽ አለች። ኧረ ችግር የለም ደግሞ ለሆድ ይቸገርልሻል። እጣኑን ስታመጣ ላይ ጥን በቃ እኔ ታውቃላችሁ ከእጣንና ከሰንደል ያለኝ ፍቅርና ከዛ ወረድ ስል ቅንጫ መጡልኝ። የቤት ውስጥ ያለው special ነው አለች። ችግር የለም ጾምም ስለሆነ በሆነ በሆነ ነገር አመጡልኝ። ጁስ በፈለጋችሁት flavor ነው ያለና የቤቱ ጽዳቱ ትህትናቸው መስተንግዳቸው ልነግራቸው አልችልም። በቃ እኔ የለጠጥኩት እውነት አላሙዲን የሆንኩትን የተሰማኝና መገኛው ቦታ ደግሞ ሰሚት 72 ከዛ መስቀለኛ ዳሎግ ማደያ ገባ ብላችሁ ወንድማማቾች ቁርጥ ቤት ፊት ለፊት በስመ አብ እግዚአብሔር ይሄን ቤት ካልመጣችሁ ሲጀመር ምን ሰው ሆናችሁ እላችኋለሁ። ኑ አድራሻዋን አስቀምጥላችኋለሁ እና በቃ ልነግራችሁ አልችልም። ከዛ አንተንም እበላለሁ አንተንም እበላለሁ አንተንም እበላለሁ ብዬ በላሁት። በቃ እኔ ፍክት ነው ያልኩት። ሀብታም መሆን famous መሆን እንደዚህ ስቃይ ከሆነ ሁል ጊዜ ሀብታም ልሁን አልኩት በቃ።